10 ቁጥር ማሊያን ማንም አይለብሳትም። በናፖሊ 10 ቁጥር ማሊያን ልልበስ የሚል ደፋር ተጫዋችም የሚኖርም ያለ አይመስልም። አሁን በማንቸስተር ሲቲ ቤት በርካታ ድሎችን ያጣጣመው ምርጡ አማካኝ ናፖሊ ደርሷል። ነገር ግን አማካኙ የተሰቀለችውን 10 ቁጥር ማሊያን ደፍሮ ለመምረጥ አልሞከረም። ናፖሊም ማሊያውን ለመስጠት ማቅማማት ብቻ ሳይሆን ሐሳቡን አላነሳም። ተጫዋቹ ከምርጡ ክለብ ማንቸስተር ሲቲ ናፖሊ የደረሰው ዴብሩይና ነው። በሲቲ ቤት በ10 ቁጥር ማሊያ በርካታ ታሪኮችን አስመዝግቧል። በናፖሊ ይህን 10 ቁጥር ማሊያ ስጡኝና ለናፖሊ ሌላ ታሪክ ደማቅ አድርጌ ላስመዝግብ ቢል እንኳን 10 ቁጥር ላትለበስ በክብር ተሰቅላለችና እሱም ለመጠየቅ አልዳዳም። የተሰጠውን 11 ቁጥር ማሊያን በደስታ ተቀብሎ ለመልበስ ቅርም አልተሰኘም። ትልቁ ጉዳይ የሚጀምረው ከዚህ በኋላ ነው። ምክንያቱም ኬዲቢ 10 ቁጥርን ለጎታቸው ክብር ሲሉ ከመስቀያው ላያወርዱት ሰቅለውታል። ምክንያቱም ናፖሊዎች 10 ቁጥርን ለጎታቸው ክብር ሲሉ ከመስቀያው ላያወርዱት ሰቅለውታል። ለመሆኑ ይህ ሰው ማን ነው? ዲያጎ አርማንዶ ማራዶና ነው። ዲያጎ አርማንዶ ማራዶና የዓለም ሪከርድ በሆነ ዋጋ ባርሰሎናን በ5 ሚሊዮን ፓውንድ ፊርማውን በማኖር ይቀላቀላል። በወቅቱ በዕድሜ ትንሹ የዓለማችን ውዱ ተጫዋች ነው። በወቅቱ ዲያጎ አርማንዶ ማራዶና የ21 ዓመት ታዳጊ ተጫዋች ነበረ። ታዲያ ይህ ታዳጊ በባርሰሎና ቤት የመምጣቱ ጉዳይ ባርሰሎናን የዓለማችን ምርጡ ክለብ ለማድረግ ታልሞ ነበረ። ነገር ግን ዲያጎ የተሰጠውን ለማሳካት እክል ገጥሞታል። በባርሰሎና ዲያጎ መቆየት የቻለው ሁለት የውድድር ዘመናትን ብቻ ሲሆን 58 ጨዋታዎችን ብቻ ነው ከባርሴሎና ጋር መጫወት የቻለው። በዚህም የተነሳ የባርሴሎና ፕሬዝደንት፣ አሰልጣኙ፣ ሚዲያዎችና ደጋፊዎች ጭምር ባርሰሎናን እንዲለቅ ይገፋፉት ተያያዙት። የቢልባኦ ተጫዋች በዲያጎ ላይ ሸርተቴ በመግባት ይሰብረዋል። ይቺ ጉዳትም ሁሉንም ነገር የቀየረች ሆነች። በዲያጎ ላይ በከፍተኛ ደረጃ ጉዳት የሚያደርስ tackle የገባው ተጫዋች በቢጫ ብቻ ታለፈ። ዲያጎ አርማንዶ ማራዶናም ለ3 ወራት በጉዳት ከኳስ ራቅቱም የቀዶ ጥገና ሕክምና ያስፈልገው ነበር። ዲያጎ ግን ከ80 ቀናት በኋላ ወደ ሜዳ ይመለሳል። ያኔ ታዲያ በተመሳሳይ ጨዋታ በተመሳሳይ ተጫዋች 23 ጊዜ ጥፋት ይፈጸምበታል በአንድ ጨዋታ ላይ። ይህም የዓለማችን በአንድ ተጫዋች ላይ የተፈጸመ ብዙ ጥፋት ተብሎ በሪከርድ ደረጃ አሁን ድረስ ተመዝግቧል። በመጨረሻም ከፍተኛ ጉዳት ይደርስበትና ለ3 ወራት ዳግም ከሜዳ ይርቃል። በሁለተኛው የውድድር ዓመት በኮፓ ዴላሬ የፍጻሜ ጨዋታ ላይ ሲመለስ በጨዋታው ዳግም በተመሳሳይ ተጫዋች ጉዳት ይደርስበታል። ያኔ ብሩሱሊን የተካው ዲያጎ ከሌሎች የክለቡ ጓደኞቹ ጋር ጥፋተኛውን ተረባረቡበት። ዲያጎም በቀይ ካርድ ማሊያው ተቀዶ ከሜዳ በቀይ ካርድ ይወጣል። ባርሰሎናም ጨዋታውን ይሸነፋል። ከዛም ባርሰሎና ካሁን በኋላ ለባርሴሎና ዲያጎ አርማንዶ ማራዶና የሚባል ተጫዋች አይጫወትም ሲል ያግደዋል። ያኔ ነው ታዲያ ናፖሊ ብቅ ያለው። ለባርሰሎናም የምንፈልገው ሁነኛ ተጫዋች ነው ሲል ይጠይቀዋል። ዋጋውንም ንገሩን፣ እንከፍላለን፣ የግላችን እናደርገዋለን ሲል ናፖሊ ጥያቄውን ያቀርባል። ያኔ ናፖሊ ለ2 የውድድር ዘመናት ላለመውረድ የሚዋደቅበት ክለብ ሆኖ ነበር። የናፖሊ ደጋፊዎች የዓለምን ምርጡን ተጫዋች ለማስፈረም ናፖሊ እውን ጠየቀ ሲሉ ሳያምኑ ቀሩ። አብዛኛውን የናፖሊ ደጋፊዎች ስራ አጥ ነበሩ እስከ 1999 ዓ.ም ጀምሮ። ስለዚህም ውዱን ተጫዋች እንደምን ሊያስፈርም የሚሉ ጥያቄዎች ተበራከቱ። ከተማዋም በድህነት የምትሰቃይ ነበረች። ነገር ግን አንድ የሚታደጋቸው ድህነትን የሚረሱበት ኤስኤስሲ ናፖሊ የተሰኘ ደስታን በሜዳ ላይ የሚያድላቸው ክለብ ተወልዷል። ሴሪያኤን በቁጥጥራቸው ስር ያደረጉ የኖርዘርን ጣሊያን ክለቦች ብቻ ነበሩ። እነዚህ ክለቦችም ባለጠጎች የሚደግፏቸው ናቸው። ጁቬንቱስ፣ ኢንተር ሚላን እንዲሁም ኤሲ ሚላን ሲሆኑ የናፖሊ ደጋፊዎች ምርጡን ተጫዋች የግላቸው ለማድረግ አንድ ዘዴን ዘየዱ። የገቢ ማሰባሰቢያ ፕሮግራም። በስምምነቱ የናፖሊ ከንቲባ ጭምር ተሳትፈዋል። እሳቸውም ናፖሊን ዲያጎ አርማንዶ ማራዶና እንደሚያነሳት በማመን በኢታሊያን አንዲት የደሃ ከተማ ውዱ የዓለማችን እግር ኳስ ተጫዋች ይገኝባታል፣ ይህም እውን ይሆናል ሲሉ አበሰሩ። በከተማዋ በ6.9 ሚሊዮን በኢኮኖሚ ግሽፈት በተመታችበት በ1984 ነበረ ወቅቱ። ዲያጎም በ22 ሚሊዮን ፓውንድ ናፖሊን በይፋ ተቀላቀለ። በወቅቱ ስታዲየሙ 75,000 ታዳሚያን ተገኝተው ተቀበሉት። በዚህም የናፖሊ ንጉሥ ሲሉ አሞካሹት። ለሱም ያሻውን እንዲያደርግ ነፃነቱን ሰጡት። ባርሰሎናም በጥብቅ ይከታተለው ነበር። ግን ራሱ ዲያጎ አርማንዶ ማራዶና በናፖሊ ዳግም ተወለደ። በናፖሊ መልካም ሰውም ለመሆን በቃም። በመጀመሪያው የውድድር ዓመት ስምንተኛ ደረጃ ይዞ እንዲያጠናቅቅ አደረገ። ይህም ታላቅ ለውጥ ነው ተባለለት። በሁለተኛው የውድድር ዓመቱ ናፖሊ የሊጉ ሦስተኛ ሆኖ እንዲያጠናቅቅ አስቻለው። በዚሁም ዓመት በክረምቱ በ1986 ከሀገሩ አርጀንቲና ጋር በመሆን የዓለም ዋንጫን አሳካም። ከዛ በኋላ ሙሉ ትኩረቱን ናፖሊን ሻምፒዮን ለማድረግ በ training ሜዳ መታተሩን ተያያዘው። በ1987 ህልሙ የነበረው ናፖሊ የሊጉን ዋንጫ በማንሳት እውን እንዲሆን አስቻለም። ሁለት ዋንጫዎችንም በአንድ የውድድር ዘመን ለመጀመሪያ ጊዜ ማሳካት ቻለ። ለመጀመሪያ ጊዜም በኢታሊያን ታሪክ ከሳውዝ ኢታሊያ ዋንጫ ያሳካ ክለብም ለመሆን በቃም። ዲያጎ አርማንዶ ማራዶና በናፖሊ ከመወደድ በላይ ተወዳጅ ሊሆን በቃም። ከተማዋም በደስታ አበደች። ለናፖሊያውያን ይህ ደስታ ከደስታም በላይ ሆነላቸው። ከ2 ዓመት በኋላም ናፖሊ የዩኤፋን ዋንጫ አሳካም። የሊጉንም የሴሪያኤን ዋንጫም በዛው ዓመት በ1990 በማንሳት የድሆቹ ክለብ ምርጡ ክለብ በእጃቸው እንዳለ አረጋገጡ። በሜዳ ላይም ዲያጎ እውነተኛ ሰው መሆኑና ሰብአዊነት ከሱ ጋር እንዳለ መሆኑን ያሳየበት ሆኖ ተቆጠረ። እሱም genius ተብሎ ተሞካሸ፣ ከሌላ ፕላኔት የተፈጠረ። ለዚህም ነው ናፖሊ 10 ቁጥር ማሊያን በክብር ከፍ አድርጎ ላይለበስ የሰቀለው። አሁን በናፖሊ ጎዳናዎች እግር ጥሎት ቢገኙ የናፖላውያን ወይስ የዲያጎ አርማንዶ ማራዶና ሀገር ናት ብለው ሊደመሙ ይችላሉ። ናፖሊን ጣራቸው ላይ ማራዶና፣ አጥራቸው ላይ ማራዶና፣ በመንገዳቸው ማራዶና፣ በካፍቴሪያዎቻቸው ማራዶና፣ በበሮቻቸው ማራዶና። ማራዶና በቃ ምን አለፋዎት የሚበሉበት ትሪ ሳይቀር በማራዶና የደመቀ ነው። 10 ቁጥርም በናፖሊ ቤት ዳግም ላትለበስ ለክብሩ ስትል ተሰቅላለች። የተወደዳችሁ የቻናላችን ወዳጆች፣ የዛሬ ዝግጅታችን ይህንን ይመስል ነበር። እንደምትወዱት እርግጠኛ ስለሆንን like፣ share፣ comment፣ subscribe እና የደውል ምልክቷን እየነካችሁ በሌላ ዝግጅት እስክንገናኝ አብሮነታችሁን ታደርሱን ዘንድ ከልብ በመጠየቅ ለዛሬ በዚሁ አበቃን። ቸር ያገናኘን።